ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ብርድ አለ። ደህና ናችሁ? እንዴት ናችሁ? ተጠፋፍተናል አውቃለሁ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰቦች like፣ share፣ subscribe፣ like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ከልብ ከልብ ማለት ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ የመጣሁላችሁም ደግሞ ሳውዲ ላይ ያላችሁ ወይም ደግሞ ዱባይ ላይ ያላችሁ ቤተሰቦቻችሁ ኢትዮጵያ ሆነው እናንተ ደግሞ እዚህ ሀገር ወይም ደግሞ ሳውዲ አረቢያ የሆናችሁ ሰዎች እና እንዲሁም በውጭ ሀገር ያላችሁ ሰዎች ማለት ነው። ለእነሱ ነው ዛሬ መልእክቴን የማስተላልፈው ማለት ነው። ይሄ መልእክቴ ምንድን ነው? ቤተሰቦቻችሁን በባህር የምታመጡ ሰዎች፣ ብር እየከፈላችሁ ብራችሁን ለደላላ እየሰጣችሁ የምታመጡ ሰዎች ቤተሰቦቻችሁን አትወዷቸውም ወይ ነው ጥያቄ ማለት ነው። ለምንድን ነው ብር እንከፍልላችኋለን፣ እንደዚህ እናደርግላችኋለን ለምንድን ነው የምትሏቸው? ለምንድን ነው ቆራጥ አመራር እንትን የማትሉባቸው? ገና ልንመጣ ነው ብለው የሆነ ነገር ልናደርግ ነው ብለው ሲያስቡ ለምንድን ነው ስልክ የማዘጉባቸው? በእርግጥ ኢትዮጵያ ውስጥ ያለው ነገርም በጣም ከባድ ነው። በጣም ያስፈራል አውቃለሁ። በጣም ከባድ ነው። እንኳን በቃ ከባድ ነው። ሁሉም ነገር ያለው ነገር ከባድ ነው። ግን ደግሞ ሲመጡ በበረሃ ሲመጡ ብዙ ችግር እየገጠማቸው ነው። ብዙ መከራ አለ። እንኳን አሁን ይቅርና መንግስት በሌለን ጊዜ፣ መንግስት ባለንም ጊዜ የስደት የመንገድ የባህር መንገድ ወይም ደግሞ የህገወጥ መንገድ ለማንኛችንም አይመከርም። ከባድ ነው፣ ከባድ ነው። እና እባካችሁ ቤተሰቦቻችሁን ታደጓቸው። ዋናው ወደ ገደለው ልገባ የቻልኩት በምንድን ነው? ዋናው ዋናው ቤተሰቦቻችሁን ታደጉ። የምትሰሩት ለምንድን ነው? የምትለፉት ለምንድን ነው? የምትኖሩት ለምንድን ነው? የምትኖሩት ለቤተሰብ ነው። የምትኖሩት ለራሳችሁ ነው አይደል? So ስለዚህ ቤተሰቦቻችሁን ታገቱ። በቃ ቤተሰቦቻችሁን በቃ የሆነ ነገር አድርጉ። ያ ማለት ምንድን ነው? በባህር እንዳይመጡ፣ ህገወጥ መንገድ እንዳይመጡ፣ በቃ እንዳይመጡ ተጽዕኖ ፍጠሩ። ይሄ በስናፕቻት ፎቶአችሁን እያጠራችሁ በስናፕቻት የሌለ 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 የማትኖሩትን ኑሮ የውሸት እየኖራችሁ ፌስቡክ ላይ አትለጥፉ። በቃ ፌስቡክ ላይ የሌለ የሌለ የህይወት ታሪካችሁን አትለጥፉ። አላችሁ ስናፕቻት ላይ ፎቶአችሁን እያሳመራችሁ የሌለ ነገር እየለበሳችሁ ፌስቡክ ላይ እየለጠፋችሁ የደላውን ኑሮ እየኖር እኔ ለራሴ ማለት ነው ልንገራችሁ፣ እኔ ለራሴ የተሸወድኩበትን ነገር ልንገራችሁ። በፊት ላይ ገና እኔ ኢትዮጵያ በነበርኩ ሰዓት ጓደኞቼ ሳውዲ አረቢያ የሄዱት ጓደኞቼ እንደዚህ ፌስቡክ ላይ ሲለቁ ፎቶ ሳይ፣ የሆነ ነገር ሲለቁ ሳይ በጣም ነበረ emotional የሚሆነው። ያ ማለት ብሄድ እኮ እኔም እንደነሱ ሆን ነበረ፣ ብሄድ እኮ እንደዚህ በቃ የሆነ የሚለቁት ፎቶ በጣም ነበር የሚስበኝ ማለት ነው። ግን የሆነውንና እነሱ የሚሆኑትና ፌስቡክ ላይ የሚለጥፉት ምንም ነው የማይገናኘው፣ ምንም ነው የማይገናኘው፣ ምንም ማለት ነው። አንዷ ጓደኛዬ ዱባይ ነው የምትኖረው። ኤልስዬ በእናትሽ አትሂጂ በጣም ብዙ ነገር መክራኝ ነበር፣ ግን አልሰማኋትም። አውቃለሁ እንዳልሰማኋት አውቃለሁ። ግን እኔ በዛን ሰዓት ስመጣ የነበረው መከራ ራሴና እግዚአብሔር ነው የሚያውቀው። ሰው ካላየው አያምንም። በእርግጥ ልክ ናችሁ። ግን ደግሞ አላችሁ፣ ሌሎቻችሁ ደግሞ አላችሁ ብር የምታህውሉ። ብር አትላኩላቸው፣ እኛ ብር የለንም በሉ። ችግር ጥሩ፣ ከቤተሰቦቻችሁ ላይ ችግር ጥሩ። ፎቶአችሁን እያሰማማራችሁ የሆነ ነገር እያደረጋችሁ አትላኩ። የሆነ ደስተኛ መስላችሁ አታውሩ ለቤተሰብ። በቃ ምንም ምንም ደስተኛ መስላችሁ አታውሩ። አትዋሹ፣ አትዋሹ። በቃ አይደላችሁም። ደስተኛ እንዳልሆናችሁ እኮ እንተዋወቃለን። ማንኛችንም አረብ ኤምሬት ያለን፣ አረብ ሀገር ያለን ሰዎች እኮ እንተዋወቃለን ደስተኛ እንዳልሆነን። So ስለዚህ ደስተኛ እንደሆናችሁ አታውሩ። በቃ ችግር ጥሩ፣ ምንም አያመጡም። ችግር ጥሩ፣ እንዳይመጡ ቤተሰቦቻችሁ እንዳይመጡ፣ በባህር እንዳይመጡ፣ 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 እንዳይመጡ። አሁን ላይ ኦሮሞ፣ ትግሬ፣ አማራ እየተባለ እኛ የሌላ ሀገር ዜጋ ሳይሆን የሚያሸንፈን የሀገራችን ሰው ነው እያጠቃን ያለው። ድሮ እኮ ስደት ሲወጣ እኮ አማራውም ኦሮሞውም ትግሬውም ተቆላልፎ ነበረ፣ ተደጋግፎ ነበረ። የሌላ ዜጋ እንዳይነካን፣ የሌላ ዜጋ እንዳይነካን ነበር የምንቆላለፈው፣ የምንጠባበቀው። አሁን ላይ ግን እርስ በርሳችን እየተፈራራን ነው guys፣ እርስ በርሳችን እየተፈራራን ነው። እርስ በርሳችን ግፍ እየተሰራራን ነው። እርስ በርሳችን እየተሳሰብን አይደለም። አይታችሁታል። በባለፈው አይኑ ምን እንደሚመስል የሚያደርጉትን ነገር፣ በረሃ ላይ የሚያደርጉት ነገር፣ ኦሮሞ ልጆችም ሲያገኙ ምን እንደሚያደርጉ ሁሉ በቃ ምን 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 እየተደረገ እንደሆነ እያያችሁ ነው። አሸዋ በማህፀናቸው እየከተቱ ነው። እንጨት በማህፀናቸው እየከተቱ ነው።
በርበሬ፣ የሚያቃጥል ነገር፣ የሚያቃጥል ሸጣ ሸጣ በማህፀናቸው እየከተቱባቸው ነው፣ እየከተቱባቸው ነው። እባካችሁ እባካችሁ እህቶቻችሁን ከእንደዚህ አይነት ነገር፣ ወንድሞቻችሁን ከእንደዚህ አይነት ነገር ታደጉ። ለደላላ ብር የምትከፍሉበት ለመስሪያ ብር ስጧቸው። ለደላላ 100,000፣ 200,000 ከምትሰጧቸው እዛው ሰርተው ይቀየሩበት፣ እነሱ ይቀየሩበት እዛው ሰርተው። አውቃለሁ ሀገራችን ችግር ላይ እንደሆነች አውቃለሁ። ግን ደግሞ ላያልፍ አያለፋም። ሀገር ላይ ሆኖ ችግሩን መጋፈጥ ይሻላል። ቤተሰብ ጋር ሆኖ አብሮ መሞት ይሻላል። Guys, guys፣ እየተሳሰብን ቤተሰቦቻችሁን አንድ እኮ ነው መርዳታችሁ እኮ አይቀርም። እነሱ ደላላ ውስጥ ሲገቡ ብር መስጠታቸው ይቀራል አይቀርም። እነሱ ችግር ውስጥ ሲሆኑ ብር ክፈሉ መባላቸው ይቀራል አይቀርም። ያንን ነገራችሁ ማድረግ ስለማይቀር ያለ ደላላ የምትከፍሉትን ብር ለቤተሰብ ስጡና ቤተሰቦቻችሁ ይቀየሩበት ሰርተው እዛው ቢሆን የሚያጥፉት እራሳቸውን ያድኑበት። Guys፣ እየተሰቃዩ ነው። በረሃ ላይ እየተሰቃዩ ነው። ደላላ እያሰቃያቸው ነው። ዘረኝነት እያሰቃያቸው ነው። ረሃብ አለ፣ ጥም አለ፣ መንገድ አለ you know። ከዛ በላይ እንደገና ደግሞ ሲያዙ ደግሞ መከራ ነው፣ መከራ ነው። ወይ ከኦሮሞ እጅ ሊገቡ ይችላሉ፣ ከማንኛውም እጅ ሊገቡ ይችላሉ። ያኔ መከራ ላይ ናቸው። አሁን ላይ እንደ ድሮ አይደለም፣ እንደ ድሮ አይደለም። የኛ ህዝብ ነው እየተጠቃቃ ያለው፣ የኛ ህዝብ ነው እያጠቃ ያለው። ለቃሌ ለድፍረቴ ይቅርታ አድርጉልኝ፣ ግን ደግሞ ቤተሰቦቻችሁን እንድትታደጉ ስለምፈልግ ነው። ቤተሰቦቻችሁን እንዴት ነው በቃ እህቶቻችሁን በእናታችሁ በእናታችሁ በጣም ነው የሚያስፈራው። በእናታችሁ ይሄ ወሎ፣ ይሄ ሸዋ ይሄ የሚባል ሀገር ሰው ትራንስፖርት እንዲሁ ፓስፖርት አትወዱም፣ በቃ አትወዱም። እናንተ የምትወዱ በባህር መምጣት ነው። እባካችሁ ራሳችሁን ታደጉ። እባካችሁ ራሳችሁን ለጊዜው አደብ ግዙ። እባካችሁ ተረጋጉ። ራሳችሁን አስተውሉ። እባካችሁ በጣም እየተሰቃዩ ነው። በጣም አሁን ላይ ምን እየተደረገ እንዳለ ታውቃላችሁ? በረሃ ላይ ምን እየሆነ እንደሆነ ታውቃላችሁ? አረ guys ተዉ። እኛ ከዚህ ሁነን በእምነት መባላታችን እያያችሁ፣ በእምነት እንደዚህ የሌለ ነገር እየተናገሩ እያያችሁ፣ ምን እየተፈጠረ እንደሆነ እያያችሁ፣ ስቃዩ ምን እንደሆነ እያያችሁ፣ እናንተ እንኳን ስቃዩን ማትረፍ የማትችሉ ለምንድን ነው እህቶቻችሁን ወንድሞቻችሁን? Guys፣ ለምንድን ነው በበረሃ እየመጡ እንዲገደሉ፣ እንዲመቱ፣ እንዲገረፉ የምታደርጓቸው? ቤተሰቦቻችሁን ታድጉ፣ ከስቃይ አውጡ፣ ከፈተና አውጧቸው። ብር መላካችሁ አልቀረም፣ መስጠታችሁ አልቀረም። So ስለዚህ ደላላ ከሚበራው እነሱ ሰርተው ይቀየሩበት ሀገራቸው ላይ። በባህር መምጣትና በመንገድ መምጣት መከራው የሚያውቀው ያውቀዋል፣ ስቃዩን የሚያውቅ ያውቀዋል። Guys፣ እና ቤተሰቦቻችሁን ታደጉ። የምትመጡ ሰዎች ደግሞ፣ ኢትዮጵያ ያላችሁ ሰዎች ደግሞ በእግዚአብሔር ይህን ቪዲዮ የምታዩ ከሆነ ኧረ በእናታችሁ አትምጡ። ፎቶአችሁን የሚያሳምር Snapchat የሚባል application አለ። እሱ ነው ፎቶአቸውን የሚያሳምራቸው እንጂ ውስጣቸው መከራ ነው፣ ስቃይ ነው። አገሩ ስቃይ ነው። እንደ ድሮ አይደለም። መከራ ነው፣ ችጋር ነው። የለም በቃ መታችሁ እንኳን እንደፈለጋችሁ አትሰሩም። እንደ ድሮ ነፃነት የለም፣ የለም። በቃ ምንም ነገር የለም። እኛ መመለሻ አጥተናል። አይደለም እናንተ እንኳን ልትመጡ፣ እኛ እንኳን የወጣነው መመለሻ አጥተናል። Guys፣ ኢትዮጵያ ያላችሁ ሰዎች እባካችሁን እባካችሁን አትምጡ፣ አትምጡ። ስቃዩ ከሀገር ላይ ይሻላል፣ ከሀገር ላይ ይሻላል። ቲክቶክ ላይ የምታዩት፣ ፌስቡክ ላይ የምታዩት ሰው በዛ ሰዓት በዛ ዘመን የመጣ ሰው ነው። በአሁን ዘመን የመጣ ሰው አይደለም። ያኔ ስቃዩን መከራውን የተቋቋመ ሰው ነው። በዛን ሰዓት እንዳሁኑ የጠና አይደለም። እንዳሁኑ በርበሬ፣ አሸዋ፣ ሸጣ የሚደፋበት አይደለም። እንደዛ ዘመን አይደለም። አሁን ያ ዘመን ሲመጣ ኦሮሞውም ትግሬውም እንዲህ ተቆላልፎ ነው፣ እጅ ለእጅ ተያይዞ ነው፣ አይዞህ ወንድሜ አይዞህ እህቴ ተብሎ ነበረ የሚመጣበት የነበረ። አሁን ላይ ግን እንደዛ አይደለም። የሚያጠቋችሁ የኛው ራሳቸው ናቸው። የሚያጠቋችሁ የራሳችሁ ወንድሞቻችሁ እህቶቻችሁ ናቸው። Guys፣ እረ በመድኃኒዓለም እረ ተዉ ግን፣ እረ ተዉ ግን፣ በዚህ በባህር መምጣት ይቅርባችሁ፣ ተዉ። አረ ተዉ። እኛንም እንደዚህ አስለቅሶ የሚነግረን ሰው አጥተን ነው በጊዜው መተን መከራችን የምናየው። አረ ተዉ። እኛ ደስተኛ ሆነን አይደለም እየኖርን ያለ ነው guys። አረ እኛ ተመችቶን አይደለም እየኖርን ያለ ነው። አረ የውስጣችን አንድ ቀን በልተን አንድ ቀን ሳንበላ ነው የምናድረው።
እዚህ መተን እንኳን እየተስማማን አይደለም guys። እንዴ ኧረ ተው፣ ኧረ ወገን ተው፣ እየተሳሰብን ተው፣ ተው። ከቤተሰቦቻችሁ ጋር ሆናችሁ በሀገር ላይ መቀበር የሚመስል ነገር የለም። በእውነት በጣም ነው ማዝነው፣ ልቤ ደረቀ። ስለ እውነት ነው የምላችሁ። እኔ ይህን ቪዲዮ መስራት አልፈለኩም። የተላከልኝን ቪዲዮ በውስጥ ሳየው አልቅሼ ራሴን አረጋግቼ ነው ወደ እናንተ የመጣሁት። 15 ዓመት ያልሞላት ህፃን ላይ አሸዋ መድፋት ማለት በማህፀኗ ውስጥ፣ ሸጣ መድፋት ማለት በማህፀኗ ውስጥ፣ እረ ከባድ ነው። እረ ያማል። እረ በጣም ነው የሚዘገንነው። እዚህ ጋር ደግሞ መጥቶ ጥሩ ቤት ላይ ገጥማቸው ይችላል። ምን አባታችሁ ማትሰሩ ሊባሉ ይችላሉ። እረ በጣም ከባድ ነው guys፣ ተዉ። እረ ለእህቶቻችሁ፣ ለወንድሞቻችሁ፣ ለቤተሰቦቻችሁ አስቡላቸው። በእውነት አስቡላቸው። በጣም ከባድ ነው። በጣም ስቃይ ነው። ስለ እውነት በጣም ስቃይ ነው። በጣም ነው የሚከብደው። እንዴት እንዴትስ እንዴትስ እንዴት ይጨክንላችኋል በእግዚአብሔር እንዴት! ኧረ በስመ አብ ወልድ መንፈስ ቅዱስ፣ ኧረ በስመ አብ ወልድ መንፈስ ቅዱስ፣ ኧረ በስመ አብ። እንዲህ በዚህ ደረጃ ከፍተናል እናንተ፣ እንደዚህ ጠመናል እናንተ። እኛ በሰው ሀገር ሳንከበር በሀገራችን ላይም እንደዚህ ሆነናል guys። ስለ እውነት የተላከልኝን ቪዲዮ አይቼ ትናንትና ሰው ማውራት አልቻልኩ፣ መቋቋም አልቻልኩ። መቋቋም የሚባለውን ነገር አልቻልኩ። አልቅሼ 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 ራሴን treat አርጌ ራሴ ተረጋግቼ ነው አሁን ላይ እያወራኋችሁ ያለው። በማህፀኗና በፊንጢጣዋ አሸዋና ሸጣ እየደፉባት guys፣ እየደፉባት። Serious ነው የምነግራችሁ እኮ። አህያ አማራ እያሉ፣ አህያ አማራ፣ የአህያ የአማራ ማህፀን ይሄ ነው የሚገባት እያሉ። የእምር ነው የምላችሁ። ድምፁን ከፈለጋችሁ በውስጥ ልክላችኋለሁ። እኔ እዚህ ጋር ማውጣት ስላልፈለግኩ ነው። ምክንያቱም ማየትም አልፈልግም፣ ደግሜ እዛ ቴሌግራም መግባት ስላልፈለግኩ። የአማራ እናት፣ የአማራ ልጆች በርበሬና አሸዋ ነው እንጂ ሰው አያስፈልጋችሁም እያሉ እየደፉባቸው የ15 ዓመት፣ 14 ዓመት ህፃን፣ 18 ዓመት እንኳን ያልሞላት ህፃን። እግዚኦ እግዚኦ፣ ምንን ጣለብን? እግዚኦ ከምኑ ገባን? እግዚኦ ምንን አሳየን ጌታ ሆይ። ኧረ guys፣ ኧረ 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 በጣም ከባድ ነው በእውነት፣ በጣም ነው የሚያመው። እግዚአብሔርን እኔ በጣም ነው የሚያመው። እኔ አሁንስ እንዴት የት ብዬ እንደው የት ሄጄ ልደበቅ? የምር እኔ ለራሴ አይምሮዬ በጣም በቃ በቃ በጣም ውይ በጣም ነው emotional የሆንኩት በጣም ማለት ነው። የምር እንዴት ነው ግን እኛ ሰው የምንሆነው? ሰው እንዴት በዚህ ደረጃ፣ እግዚአብሔርን በጣም ነው እኮ ሕፃኒቱ የምታሳዝነው። የምር እንደሆነ እንጃ እኔ በጣም ነው በቃ እኔ እንጃ እንዴት ብዬ እንደምነግራችሁ አላውቅም። እኛ ግን የምር ኢትዮጵያዊ ነን? የምር ግን እኛ አምላክ አለን? የምር ግን እኛ አምላካችን እየፈራን ነው ወይስ እንዴት ነው? አላቅም፣ አልገባኝም። ቆይ ምንድን ነው እየሆነን ያለ ነው? እንዲህ ጭራሽ እንዲህ ጭራሽ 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 እንደው ኧረ በስላሴ ስም እንዲህ የማሉ እንደዚህ ቢስሚላህ እያሉ እኮ ነው የሚያስገቡበት። እግዚአብሔርን ነው የምላችሁ፣ ከልቤ ነው የምነግራችሁ። ቢስሚላህ እያሉ ሸጣውን ይደፉባታል። እግዚአብሔርን ነው የምላችሁ። የአማራ ማህፀን እናት፣ የአማራ እናት አያስፈልጋትም፣ የሚያስፈልጋት ሻሸዋና በርበሬ ነው እያሉ በረሃ ላይ፣ ጫካ ላይ፣ ሰው ሀገር ላይ guys እንደዚህ አይነት መከራ፣ እንደዚህ አይነት ስቃይ፣ oh my God! በጣም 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 እንደ ኢትዮጵያውያን የወረደ አመለካከት ያለን፣ እንደ ኢትዮጵያውያን የሚዘገንን ነገር እንዳለ፣ ኧረ በስላሴ ምን ያላየነው አለ guys? ምን ያላየነው አለ? ምን ያላየነው ነገር አለ? እስኪ ንገሩኝ ያላያችሁትን። ሰው አልተቃጠለም እስከነ ነፍሱ በእንጨት? ሙስሊም ክርስቲያኑ በአንድ ላይ አልተቀበረም? ምንድን ነው ከዚህ የበለጠ ሌላ ምንድን ነው የቀረ ነገር ያለ? ምንድን ነው ከዚህ ውጭ ያላየነው ነገር ያለ? ሰው በመስቀል እንደዚህ ሰቅለው አልገደሉ? ውሃ ውስጥ እየዘፈዘፉ ኋላ አድርገው ወደ ኋላ አድርገው እየገደሉ አይታያቸውም? Guys፣ ምንድን ነው ግን እየሆነ ያለው? እስከ መቼ ነው እንደዚህ የምንሆነው?
ነው? ቆይ ችግሩ ምንድን ነው? አልገባኝም። ከዚህ የበለጠው መከራ ምንድን ነው ያልመጣው? ያልተደረገው ነገር ምንድን ነው? ከዚህ የበለጠ መከራ አለ? ሌላ የማናውቀው ሌላ አዲስ ታሪክ አለ ደግሞ ሌላም የዚህ የበለጠ ሚስ ማለት ሰው እስከነነብሱ አይተናል። እሳት ላይ ሲቃጠል እኮ አራስ ልጅ እርጉዝ ሴት ሲወጣ አይተናል። ህዝብ ከህዝብ ላይ ሲቀበር አይተናል። ሙስሊም ከክርስቲያኑ ሲቀበር አይተናል። በትራክተር ተገሏል። ቆይ እዚህ ውጭ የቀረ ነገር አለ እንደ ኢትዮጵያ ውስጥ guys ኦች? ሌላ የቀረ ግድያ አለ እንዴ? ገና በቃ እኛ እኮ ከሰይጣን እኮ ብዘናል እኮ። ሰይጣን እኮ እኔ ምንም አላረግም እኮ። ሰይጣን እኮ አሁን ሀቀኛ ሆኗል እኮ guys። ምን ላድርግ አባባሌ ነው እንግዲህ እኛ ስጋ ለብሰን እንደዚህ አይነት ሰይጣን ከሆንን ሰይጣንማ ደግ ነው። እሱ ራሱ እኮ የኔ ያክል ታሪክ አይሰራም። በክፋቱ ልክ በተንኮሉ ልክ ለራሱ የኔ ያክል ሰይጣንነት አይሰራም እኮ guys። እየተደሰተ ነው ግን እኛ በምናደርግለት ነገር እኛ በቃ እየሰራንለት ነው። ስራውን እኮ እያቃለልንለት ነው። ለሰይጣን እኮ እኛ ስራውን እያቃለልንለት ነው። ሎቱ ስብሐቱ እግዚአብሔር ሆይ በስመ አብ ወወልድ ወመንፈስ ቅዱስ። ረረረረረረ ቤተሰቦችዬ ይቅርታ አድርጉልኝ። በጣም ስሜታዊ ነኝ። በጣም ከፍቶኛል። በጣም አዝኛለሁ። ወሬ ማውራትም አልቻልኩም። በጣም ነው የከፋኝ። በጣም ነው ያስጠላኝ። በጣም ነው የዘገነነኝ። በጣም ነው የደበረኝ። በጣም ነው ራሴን የጠላሁት። ሰው መሆኔ ሞት በልመና እባክህ ጌታ ሆይ ግደለኝ ተብሎ ጌታ የሚገል ቢሆን ኑሮ እኔን ነበር መጀመሪያ የሚወስደው። I'm seriously ነው የምነግራችሁ። እኔን ነበር መጀመሪያ የሚወስደው፣ እኔን ነበረ። መግደል ቢችል እግዚአብሔር በልመና ጌታ ሆይ ግደለኝ እባክህ እኔ ዓለም አስጠልቶኛል አልፈልግም ብለሽ እግዚአብሔርን ለምነን የሚገል ቢሆን እግዚአብሔር እኔን ነበር የሚወስደው ቅድሚያ። አስጠላኝ ሰውነቴ። እኔ ቤተሰቦች ያሉበት ነገር እራሱ አስፈራኝ። ኢትዮጵያ ናፈቀችኝ፣ ራበችኝ፣ በቃ ናፈቀችኝ። ያቺ ኢትዮጵያ ናፈቀችኝ በቃ የምር። ኧረ ቤተሰብ፣ ኧረ በመንገድ ላይ ያለ ፈተና፣ ኧረ ደላላ የሚሰሩት ስራ፣ ኧረ በደላላ እየመጡ ኧረ ደላላዎችን፣ ኧረ እንዴት ነው ደላላዎችን ማሳደድና ማሰር ማስያዝ ያለብን? ኧረ እነዚህ ደላላዎች ከምድረ ገጽ ካልጠፉ የኢትዮጵያ ሕዝብ ሊያልቅ ነው guys። ኧረ ሊያልቅ ነው guys። ኧረ ደላላ በታየበት እንዲያዝ ባካችሁ አድርጉ። ኧረ ተው guys፣ ግን ተው። እኔ በጣም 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 እያዘንኩ ነው። እኔ በጣም እየከፋኝ ነው። እስከ መቼ ነው ተሸማቀን በደላላ ተሰቃይተን የምንኖረው? ቤተሰቦቻችን እየመጡ የሚሞቱ እስከ መቼ ድረስ ነው? እና ቤተሰቦችዬ ቤተሰቦቻችሁን ታደጉ። ከሚመጡባቸው መከራ ተጋፈጡላቸው። ብር አትስጡ፣ እዛው ላይ ስሩ፣ ብር ልክላችኋለሁ በሏቸው። የሆነ ነገርም ቢሆን በቃ ምንም ወጪ ዞሮ ዞሮ ያው ስለሆነ እዛ ጋር ከሀገራቸው ጋር የሆነ ነገር አድርጉላቸው። ይህን ለማለት ነው ዛሬ የመጣሁት። ራሴን አረጋግቼ ቀስ ብዬ ተረጋግቼ ነው የመጣሁት። ግን ጩህ ያለው ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ይህን ቪዲዮ አሁንም የምነግራችሁ ነገር ቢሆን like፣ share፣ subscribe እያደረጋችሁ ለሚደርሰው አካል አድርሱ። ስለነበረን ቆይታ አመሰግናለሁ ቤተሰቦችዬ። Bye።